ሰላም ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁት ወይ? እኔ ያለው እግዚአብሔር ይመስገን። እንደምን ቆያችሁ? እንደምን አመሻችሁ? እንደምን አደራችሁ? ሁላችሁ ሰላም ብያለሁ። Good morning የሮማን family, all people, good morning, good morning ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አዳዲስ የሆናችሁ በደውል ላይ ቻናሌን subscribe አድርጎ፣ like ም አድርጎ፣ share ም አድርጎ ማለት ነው። Comment ላይ አስተያየታችሁ ስጡ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣው ከስደት ኢትዮጵያ ላይ እህቶቻችን ገብቶ ያዩትን ሀሳባቸውን አጋርቶን ነበረ። እንግዲህ እንዳጋሩን ሀሳቡን እነግራችኋለሁ ማለት ነው። ብዙዎች እንደሚሉ አገራችን ላይ የገቡት እንደነገሩን ነው የምነግራችሁ ማለት ነው። የሚያካፍላችሁ ነገር ነግራችኋለሁ። ሁላችሁ ትተግብራላችሁ ብዬ አስባለሁ ማለት ነው። እንደምለው እንደ አገራችን ገብቶ ሀሳባቸውን ያቀረቡልን ነው የማቀርብላችሁ በነት ነው። ካየሁትን ነገር ተነስቼ በቅርቡ ወደ ሀገሬ መግባት ላሰባችሁት ልጆች የምክራችሁን ይላል፣ ምክራችሁን ልስጣችሁ የሚለውና እና አንደኛ መስራት የጀመራችሁት ይላል አንደኛ ጥያቄ ማለት ነው። ቤት መስራት የጀመራችሁ ልጆች ሳትጨርሱ እንዳትመጡ ይላል። ቤት የጀመራችሁ ሳትጨርሱ እንዳትመጡ። ሁለተኛ ቤት ከሌላችሁ ቶሎ ወደ ስራ መግባት፣ ሳላሰባችሁት ምንም እና የት መስራት እንዳለባችሁ እዛው ሆናችሁ ቤተሰብ በንግድ በኩል አጥሩና ስትመጡ አየት አየት አድርጋችሁ ትወስናላችሁ። ሶስተኛ ከዛውም በብር ከዛ ብር ምንም ነገር አትገዙ። የቀረጥ እና የኪሎ ኢዳ ነው። ሁሉም ነገር እዚህ ያለ። ለዛ ለዘመድ አዛማድ ጎደኛ ምናምን የገባ የወለደ የሞተ እያላችሁ ለራሳችሁ በግራችሁ ሳትቆሙ ብራችሁን አታመነዝሩት፣ ቁጥብ አድርጉ። ለሚጠይቀው ዘመድ ሁለት ብርጭቆ ቡና ይበቃችኋል። ያም ሲበዛ ሲበዛ ነው። ከአረብ ሀገር ተመልሻለሁ እና የተለያዩት act አታሳይ። እንዴት እንደ ማህበረሰቡ ሆነ ከውጭ መምጣታችሁን እስከሚያስታውቅ ድረስ ገጠር ከሆናችሁ እንደ ገጠር፣ ሌላም ቦታ ከሆናችሁ እንደነሱ ተመሳሰሉ። ማለቴ የፈለኩትን ልታዩ ልታይ ልታይ አትበሉ። ኑሮ መሰላችሁ እንደ አለባበሳችሁ ልበሱ የመሰላችኋል። አዳማጪ ሁኑ፣ አዳማጪ ሁኑ። ብዙ አታውሩ፣ አትጠበሙት፣ አታጣምሙት። ግን ችሉ ስሙ፣ ችሉ ስሙ ብቻ ሁኑ። ዝምም ብላችሁ ከአረብ ሀገር መጣችሁ ስባል የሚያስቡት ለእናንተ ሳይሆን ስታይ ስትሰጥ፣ ይሄ ስታግዝ፣ ይሄ ስታደርግልን ነው። ጸጥ በላችሁ የራሳችሁን ማቋቋማ ስራ እስኪኖራችሁ ዝም ችሉት። አሁንም ጓደኞቼ አሰምሩ፣ የት መዋል እንዳለባችሁ ጠንቅቃችሁ ይወቁ። እናንተ ወደ ስደት ስትመጡ የተቀመጡበት ከነበረበት ቦታ ላይ ካገኛችሁት ሰው እርቁ፣ ወደዛው ነው የሚመልሳችሁት። ከቻላችሁት ከስራ ሰዎች ጋራ ከነጋዴዎች ጋራ ዋሉት። መስራት ስለምትፈልጉት ነገር አጥኑት። ማንንም ፊቱ ቢያዞርባችሁ ችላ ብላችሁ ስለናንተ ማንም ባይጨነቅና ባይጨቀጭቃችሁ ሆድ አባሳችሁ አበሳችሁ እዚው የነበራችሁ ጠንክራችሁ እዚሁ ልኖሩ ይገባል። ማሰብ ያለባችሁት ወደ ስራ ወደ ራሳችሁ ህይወት ማስተካከል እንጂ ወደ ሰው ምን አለኝ አይደለም። ሌላውና የመጨረሻዬ ከእግዚአብሔር በታች ከአላህ በታች በዓለም ተጠንቀቁት። ውዴ ስልኬን ይዤ እንዳት ስልካችሁን ይዛችሁ አትውጡ። ለካ ምንም እያላችሁ ሌባ አታሰነቁ። ያሁን ጠበቅ ነው መጠንቀቅ ነው። እኔ የተጠንቀቁት ብዬ ግን እንዴት እንደሆነ ባላውቅም መልኩ ታክሲ ውስጥ ስልኬን አውጥቶኝ ወስዶታል። ስለዚህ ውድ ስልክ ብዙ ብር ይዛችሁ ባትወጡ ይመረጣል። በቦርሳችሁ ብዙ ሳንቲሞቹን ባትይዙ ይመረጣል። ከባድም ነገር ነው። ስለሆነም አገራችን ላይ ብዙ ወጥር ያለ ልብሶቹን ለብሳችሁ ስትወጡ ለናንተ አይመስላቸውም። ለሚያየው ለእይታ ግን ለነሱ ከባድ ነው። ብር አላት፣ ገንዘብ አላት፣ ሀብታም ናት፣ ከውጭ ነው የመጣች እያሉ እያሰቡት ቦርሳችሁን ህይወታችሁ ሊያጠፋ ስለሚችል ነው። ጠንቀቅም ማለት ይኖርባችኋል። እንደ ማንኛውም ህብረተሰብ መስላችሁ ልብሳችሁን ለብሳችሁ ቦርሳ ውስጥ የተወሰነ ገንዘብ ይዛችሁ በተለየ ደግሞ ግን ደህና ስልክ ያላችሁትን ይዛችሁ ባትወጡ ይመረጣል ብዬ እነግራችኋለሁ። የአገሬ ልጆች ወደ ሀገራችን ስትመጡ ጠንቀቅ በሉ። ከቤት ስትወጡ ራሳችሁን ጠብቁ። ከእግዚአብሔር በታች እግዚአብሔርም እንድጠብቀን ብዬ አስባለሁ። እህቶቼም ወንድሞቼ፣ እኔም ከስደት ስለተመለስኩት ያየሁትን ነገር ነው ያካፈልኩላቸው። እኔም ብዙ ነገሮችን ችዬ ኖሬያለሁና አሁን ግን የምገኘው በሀገሬ በኢትዮጵያ ውስጥ ነው የምኖረውት። ጠንከር ብዬ የተወሰነችውን ነገር ከፍቼ እየሰራው ትዳርም ይዣለው ልጅህም ሊወልድ አሁን ደግሞ እርጉዝ ነኝና ለመውለድም ደርሻለው። ግን ይዤ የመጣሁትንም እኔ ቤት ሰርቼ ጨርሼ ስለገባው ስለሆነ ነው። ባለቤቴም ስራ ስላለው እኔም የተወሰነው ያለችውን ሳንቲም ደግሞ ቁጭ ከምል ብዬ ቡና ሻይ የምትሆነውን ከፍቼ እየሰራው እገኛለሁ። ሌሎቻችሁንም እንደዚህ አድርጋችሁ ሞልቶላችሁ ብትመጡ ደስ ይልኛል። ይሄን ነው ሀሳቤን ያካፈልኩላችሁ። ከልብ አመሰግናችኋለሁ ይላል። እንግዲህ የሀገሬ ልጆች፣ ሮማናዊ ዩቱበር ተከታዮች፣ እንደምትመለከቱ እንግዲህ ሀገራችን ስንገባ ዘመዳ ዘመዶች ነው የመጡ ብለን ሮጥ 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 እያልን ቡናችን አፍልተው መስጠት ራሱ ይሄ ትልቅ ነገር ነው።
ብለዋል ማለት ነው። ስለዚህ ዘመዶቼ መጡ ብላ ቆይ ቡና ጠጥቼ ልመለስ እንጂ ይሄ ጽሁፍ ህይወቴ ታሪክ ነው ሆኖብኛል። ግን መልካም ነገር ነው፣ ባትሰጡ አሪፍ ነው የምትሉት ብልጭ ብሎብኛል። ብቻ አመሰግናለሁ ብላለች። አንደኛው ሀሳቧን ከስር ሰጥታለች ማለት ነው። በነገራችን ሀገራችን ላይ በጣም ሰው መጣ ብለን የምንጨነቅበት ነገር እንዳይኖርባችሁ በራሳችሁ ተጨናነቁ፣ በራሳችሁ እንትና በሉ እንጂ ይሄን ያክል አትጨናነቁ ነው የምላችሁ ማለት ነው። ምክንያቱም ይሄን ያህል ስትጨናነቁ ለእናንተ ገንዘባችን ላይኖረን፣ ያሰብነውን ነገር ላይሳካልን ስለሚችልን ማለት ነው። ስለዚህ ይሄን ሁሉ ማሰብ የለብንም እና እንዳሉ እንግዲህ እህቶቻችን ገብቶ ሀሳባቸውን ያጋሩን፣ እኛ ደግሞ መተግበር ይኖርብናል ማለት ነው። መተግበር አለብን። ሁላችሁ ተግብሩት ማለት ነው። እንግዲህ እህታችን ኢትዮጵያ ከስደት ገብታ ይሄን ጽሁፈት ለኛ ጽፋለች፣ ሰጥተናለች ማለት ነው። ሀገሯን ገብታ ያየች ነገሩን አካፍለናለች። እናመሰግናለን ማለት ነው። እኔም ደግሞ እንግዲህ ዝም ከምለው ብዬ ይሄን ሀሳቡን ይዤ መጥቼ አካፍዬላችኋለሁ። እንግዲህ ከንባቤ ከሆነ ጽሁፉን አስቀምጥላችኋለሁ። የማንበብ ፍላጎት ካላችሁ ችግር የለብኝም፣ እኔ ጽሁፈቱን አስቀምጥላችኋለሁ ማለት ነው። እንግዲህ ፈጣሪ ሀገራችን ኢትዮጵያ ሰላም እያደርግልን ይጠብቅልን ነው ብዬ ነው የምመኘው ማለት ነው። እናንተ በራሳችሁን ጠብቁ። መወጣጠርና አጎቴ ነው፣ ለአክስቴ ነው፣ ለወንድሜ ነው፣ ለአያቴ ነው ምናምን ብለን እንትና የምንለው ነገር ከሆነ ምንድነው እኛ እየተጎዳን እንሄዳለን ማለት ነው። እና ከእንደዛ ነገሮቹ ምን መሆን አለብን? ራሳችን መጠበቅ ይኖርብናል ማለት ነው። ለሁሉም ሰው ብር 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 በሚለው ብር ስንሰጠው ያውን ለራሳችሁ መቆጣጠር ይኖርባችኋል። እንግዲህ እህታችን በየ 10 12 ጥያቄ ነው የነገረችን ማለት ነው። ስለዚህ ይሄን ነገር አንብበን መተግበር ይኖርብናል ማለት ነው። ተግብሮት እንግዲህ እኔ ከንባቤ ስህተት ካለው ግን ያው ይቅርታ ይላችኋለሁ። ጽሁፈቱን እሰጣችኋለሁ። ከፈለጋችሁ በጽሁፈት ማንበብ እና መረዳት ትችላላችሁ ማለት ነው። እና በጣም ግን ከባድ ነገር ነው በሀገራችን፣ ያው መቻል ግድ ነው። እሺ ሰው ቢጮህባችሁ፣ ሰው ቢንቃችሁ፣ ሰው ቢገልምጠን እኛ መቻል የሚቻልበትን መሆን ቻይ ሰው መሆን አለብን ማለት ነው። በቂ ነው። አንድ ሰው ቤታችሁ ከመጣ ዳቦ ጋግራችሁ አንድ ዳቦ እንኳን ደህና መጣሽ ካሉ እንኳን ደህና ቆያችሁ ብላችሁ ቡና አፍልታችሁ ቆሎ ሰጥታችሁ መሸኘት ራሱ ይሄም ትልቅ ነገር ነው። በቂ ነው ግዴታ። አንዳንዶቹ ወርቅ ልግዛላት፣ አንዳንዶቹ ልብስ ለነሱ ለልጆቻቸው እኔ አክስት ነኝ ምናምን ብላችሁ የምትጨናነቁ አለ። ስለዚህ እንደዚህ ነገሮቹን ተቆጠቡ እያሉ ነው ያሉን ማለት ነው። ፊታችሁን ያዞራል። ለራሳችሁ በእግር ሳንቆም፣ ራሳችን ሳንረዳ፣ ራሳችን የሆነ ነገር ሳይኖረን ሰው መረዳት ይከብዳል እየተባለ ስለሆነ ነውና ያው ከሄዳችሁ እኔ እንደ ውጭ ነው የመጣው ምናምን ብላችሁ ራሳችሁንም እናንተም አታካብዱ። እንደ ማንኛውም ሀገር ነው እና በተለይ ስልካችሁን ደግሞ ኖኪያ ግዙ። ስትወጡ ኖኪያ ብትይዙና ደህና ስልክ ደግሞ ቤታችሁ ውስጥ ብታስቀምጡና ማስታወሻ ነገር ለልጆቻችሁ ወይም ልጆቻችሁ የሚማሩበት ነገሮች ነው ወይም ደግሞ አነስ ያለችው ስልኳን ይዛችሁ ውጡት ማለት ነው። እንግዲህ ደህና ስልክ ይዛችሁ ለማውጣት ከባድም ስለሆነ ብሎ ተናግሮናል ማለት ነው። እነሱ ነገሮችንም ማስተካከል ነው እና በተለይ ደግሞ ሜካፕ ነገሮችንም ፊታችሁ ተቀብታችሁ የምትወጡት ነገሮች እሱንም ማስተካከል ነው። ጸጉር ማሄር፣ ይሄ አርቴ የጆሮ ጌጥ ምናምን እሱንም ማስጠንቀቅ ይኖርባችኋል። እንደዛ እልላችኋለሁ። ዛሬ ይዤላችሁ መጣሁ። እነዚህ ናቸውና ወዳችኋለሁ። ቻናሌን ግን like፣ share፣ subscribe ማድረጉ subscribe ስታደርጉ ደግሞ በደውል ላይ አድርጉ፣ ምክንያቱ ደርሳችኋል ማለት ነው። ሌላ ጊዜ ደግሞ እንግዲህ ኢትዮጵያ ውስጥ ያለውን ነገር ነው። ስለ ኑሮ ደግሞ እንጠይቃታለን፣ እንዴት እንደሆነ ይዤላችሁ እመጣለሁ። መልካም አዳር ይሁንላችሁ። Bye bye።